ሰላም፣ እንዴት ናችሁ? የ Breakthrough Trading Share Company አዲስ አባሎች በሙሉ፣ ዛሬ የምናየው ቪዲዮ በራሳችን ኢሜይል፣ በራሳችን username እንዲሁም በራሳችን password የራሳችን የገዛነውን ስልጠና በእንዴት ነው ማግኘት የምንችለው የምትሉ ልጆች በዚህ ቪዲዮ ሙሉውን ይዤላችሁ ቀርቤያለሁ ማለት ነው። ከመጀመሪያው እስከ መጨረሻው ድረስ አብራችሁ ቆዩ። እንግዲህ data ወይንም ዋይፋይ በማብራት ቀጥታ Chrome ላይ ትገባላችሁ። Chrome ላይ እንደገባችሁ ልክ ከዚህ ከእንትኑ ጋር ትሄዱና ከዛም በኋላ ልክ እኛውን search ታደርጉታላችሁ ማለት ነው። Breakthrough Trading SC Share Company ማለት ነው። እና እዛ ጋር search ታደርጉታላችሁ። እኛው self register ገብቼ ነው። ቆይ፣ ልክ እንደዚህ ይመጣላችኋል። ቀጥታ Breakthrough Trading Share Company ብላችሁ ስትገቡ ልክ እንደዚህ ነው የሚመጣላችሁ። ከዛ እናንተ የትኛውን ነው የምትነኩ? እቺ እዚች ጋር ያለችው ትታያለች። ቀጥታ እሷን ስትነኳት ልክ በዚህ ይመጣላችኋል። ከዛ ደግሞ አሁንም እቺ log in የምትላለች አችን ስትነኳት ቀጥታ እንደዚህ ይመጣላችኋል። ከዛ ልክ በዚህ መሰረት username password ይጠይቃችኋል። ከዛ እዚህ ጋር እናንተ ሳትሳሳቱ ነው የምታስገቡ። እኔ የራሴን ነው የማስገባ። የራሳችሁን username የራሳችሁን password ስታስገቡ መጀመሪያ password ዷን ከዛ መጀመሪያ username ሟን ከዛ password ዷን ሳትሳሳቱ በራሳችሁ ኢሜል ገብታችሁ ነው የምታስገቡት። ከዛ ልክ እንደዚህ ይመጣላችኋል። እዩት። Welcome ብርሃኑ አታላይ፣ you have success access ምናምን ይላል። ከዛ good day ብርሃኑ አታላይ፣ have a nice ይላል። እንግዲህ እንኳን ደህና መጣህ እያለ ነው። ይኸው ይህ የራሱ የፓኬጁ እንትን ማስታወቂያው ነው። ከዛ እናንተ ቀጥታ የት ጋር ነው የምትገቡ? ይቅርታ፣ ይቺ ሶስቷ ላይ ትገባላችሁ። ከዛ ልክ እንደዚያ ስትሆን ይችኛዋን ይመጣላችኋል። ከዛ upgrade package የሚል አለ። ከላዩ ላይ ታች ከሆነ Breakthrough Trading ብርሃኑ አታላይ ይላል። የራሴ username አለኝ። ከዛ ስትሄድ members ይላል፣ points ይላል፣ e-learn ይላል፣ products ምናምን ይላል። ከዛ እናንተ ደግሞ የምትጠቀሙት ምንድን ነው? ዛሬ የማሳያችሁ e-learn ስለሆነ ቀጥታ e-learn የምትለዋን ትሄዱና ታያታላችሁ ማለት ነው። ከዛ ደግሞ አሁንም course by course፣ exam፣ certificate ምናምን የሚል አለ። አሁን እናንተ የትኛውን የምትጠቀሙ ቀጥታ ኮርስ የምትለዋ ነው። ለምን? ስልጠና ላይ መግባት ስለምትችሉ ለስልጠና ስለሆነ የማሳያችሁ ማለት ነው። ግን በብቻችሁ ይዛችሁ ሁሉንም እየበረበራችሁ አንዳንድ ያሉትን መረጃዎች ማወቅ ትችላላችሁ። ዛሬ ግን እንደዚህ ቀጥታ የመጀመሪያችሁ ስለሆነ ያሉትን ነገሮች አሳያችኋለሁ። ከዛ ቀጥታ ኮርስ የሚለውን ስነካው ልክ በእንደዚህ ይመጣልኛል። እነዚህ company የሚሸጣቸው ጥቅሎች ናቸው። የመጀመሪያው blue፣ yellow፣ orange፣ green፣ gold ልክ እንደዚህ ይመጣላችኋል። ከዛ እናንተ የሚመጣላችሁ ምንድን ነው? የገዛችሁት እና ያልገዛችሁት ይለያል። ያልገዛችሁትን ከዚህ ጋር መሰልጠን አትችሉም። ከስልካችሁ ቢኖርም አትችሉም። ምክንያቱም ይኸው እዚህ ጋር ታዩት ከሆነ በቀዩዋ buy ነው ይላል። ገዝተህ ነው መጠቀም የምትችል ይላል። ለምሳሌ አሁን blue package የኔ የምትባለው ፓኬጅ አሁን የለም፣ ስላልተሸጠች እዚህ ጋር መጠቀም አትችሉም። ከዛ ከ yellow ትጀምራላችሁ። ሁላችንም ስንገዛ ከ yellow ስለምንጀምር ያት purchased ተገዝቷል ይላል። ይሄኛው መጠቀም ትችላለህ እያለ ነው። Purchased ይላል። ይሄኛው መጠቀም ትችላላችሁ። ሁለተኛው አሁንም orange፣ ይኸው አሁንም የ orange ንም ስታዩት ያት እዚች ጋር አሁንም purchased ትላለች።
ይችኛዋን buy now የምትለዋን እዩዋት። ከዚህ ጋር ገዝተህ ነው መጠቀም የምትችለው ትላለች። ከዛስ ከዚህ ጋር ማን አለ? Orange እንትን yellow አለ። Yellow ውንም purchased ይላል። ከዚህ ጋር መጠቀም ትችላለህ እያለህ ነው። ያልገዛኸው buy now ገዝተህ ነው የሚልህ። ከዚህ ጋር እኔ ይሄኛውንም ስለገዛሁት ምንድነው orange ንም purchased ማድረግ እችላለሁ ማለት ነው። አሁንም የ green ኑንም መጠቀም እችላለሁ ማለት ነው። Purchased ለምን purchased ካለ የገዛሁት ነው። እስከዚህ ድረስ ነው የገዛሁት። በቀጣይ ግን ይሄኛውን golden የሚለውን አልገዛሁትም። ይኸው buy now የሚል አለ ማለት ነው። ስለዚህ የገዛችሁትን ብቻ ነው መጠቀም የምትችሉ እንጂ ሌላውን ልሞክረው ብትሉ ለራሱ አያስገባችሁም። So ምንድነው የምታደርጉ እናንተ የገዛችሁትን መጀመሪያ ምንም ግዙ ምን መጀመሪያ ምንድነው መጠቀም ያለባችሁ? Yellow package ነው መሰልጠን ያለባችሁ። ለምን መጀመሪያ የሚጀምረው ከ yellow package ነው። Powerful process የምትለዋን ቀጥታ ያችን እንትን ትላላችሁ ትጠቀማላችሁ። እየት ይችኛዋን ማለት ነው ትጠቀሙና ከዛ መጨረሻ ላይ ይችኛዋን ትሄዱና ይችኛዋን ለመጠቀም ስትፈልጉ እዚህ ጋር ምን የምትላለች explore የምትላለች ቀጥታ ያችን ትነኳታላችሁ። ከዛ እንደዚህ ድንትኑን ያመጣላችኋል። ልክ እንደዚህ ይመጣላችኋል። ከዛ powerful process ይላል። Select course language የምትሰለጥንበትን ቋንቋ ምረጥ የሚለውን አለ። ከዛ in Amharic powerful process open፣ English powerful process open፣ አፋን ኦሮሞ powerful process open እና ትግርኛ powerful process open ይላል። እናንተ በምትፈልጉት ቋንቋ መጠቀም ትችላላችሁ። እኔ ግን መጠቀም የምፈልገው በአማርኛ ስለሆነ open የምትለዋን አማርኛ ላይ ሂጄ እዚህ ጋ ሄድና open እላታለሁ ማለት ነው። ከዛ open ስትሉት ቀጥታ የዚህኛውን ያመጣልናል ማለት ነው። እዩት እዩት እንዴት እንዳመጣልን። Powerful process select from available part ይላል። አሁን ደግሞ መሰልጠን የምትፈልገውን part ፈልግ ይላል። Course title የኮርሶችን title ያሳየናል። የመጀመሪያው ምንድነው? ስልጠና 1 ራዕይ፣ ስልጠና 2፣ ስልጠና 2 ህልም፣ ስልጠና 3 ግብ መቅረጽ፣ ስልጠና 4 የተግባር እቅድ፣ ስልጠና 5 ይኸው አለላችሁ ሙሉ ስልጠና 5 የህሊና ቀመር የሚለው ማለት ነው። ከዛ እናንተ መጀመሪያ አሁንም ገና የመጀመሪያችሁ ስለሆነ ወደት ነው የምትገቡት? ወደ ራዕይ ነው። ራዕይ የሚለው ነው መጀመሪያ። ስለዚህ ትሄዱና start የምትለዋን ትነካላችሁ። Start የምትለውን ትነካላችሁ ማለት ነው። እዩት፣ ልክ በእንደዚህ ሁኔታ ቪዲዮውን ያመጣልናል። አሁን ይሄኛውን ቀጥታ okay ስትሉት ምንድን ነው ቪዲዮው ይጀምርላችኋል ማለት ነው። So እዚህ ጋር ሰልጥናችሁ እንደጨረሳችሁ ይህኛውን የራዕይ የሚለውን ስልጠና ሰልጥናችሁ እንደጨረሳችሁ ከዛ ወደ ትመለሳላችሁ ማለት ነው። ወደ ስልጠና 2፣ ወደ ስልጠና 2 ህልም ወደሚለው ትገቡና ምን ትሉታላችሁ? Start ትላላችሁ ማለት ነው። እዩት። ልክ ስልጠና 2ን powerful process ስልጠና 2 ወይንም ህልም ብሎ ያስቀምጥላችኋል። ከዛ ይህኛውንም ሰልጥናችሁ እንደጨረሳችሁ አሁንም ቀጥታ ወደ ትሄዳላችሁ ማለት ነው። ወደ ስልጠና 3 የታለ? ስልጠና 3 ግብ መቅረጽ የሚል አለ። አሁን ቀጥታ ያችን ትነኳታላችሁ። ቪዲዮውን ስትሰለጥኑ ሁላችሁም ማስታወሻ በመያዝ በጥሞና ጭል ባለ ቦታ ሆናችሁ ነው ከልብ ነው መከታተል ያለባችሁ። እንዲህ ዝም ብላችሁ አልፋችሁ አልፋችሁ የምትነኩ እንትን የምትሉ ከሆነ ምንም value የለውም። ስልጠናውን በደንብ መሰልጠን አለባችሁ። ስለዚህ ይኸው ስልጠና 3 powerful process ስልጠና 3 ግብ መቅረጽ ይላል። ግብ መቅረጽም ልክ በእንደዚህ ሁኔታ ያመጣላችኋል።
አይታችሁ ነዋል። እዚህ ጋር ቪዲዮን start ነው በቃ ማለት የሚጠበቅባችሁ እናንተ ይችኛዋን የቪዲዮ እንትኗን start ትላላችሁ። ቀጥታ ወደ ስልጠናው ይዟችሁ ይገባል። ማስታወሻችሁን ይዛችሁ፣ እስክሪብቶ ይዛችሁ ጭል ባለ ቦታ ላይ ጸጥ ብላችሁ ማዳመጥ አለባችሁ። አስፈላጊ አስፈላጊ የሆኑትን ጽሁፎች በማስታወሻ እየያዛችሁ ነው ስልጠና የምትሰለጥኑት። ለምን ካልሰለጠናችሁ valueless ነው። ዝም ብላችሁ ገብታችሁ አይተነው ወጣን ለማለት ብትሞክሩ valueless ነው። ስለዚህ እናንተ ምነው በጥሞና መከታተል አለባችሁ። ከዛ ስልጠና 3ን እንደጨረሳችሁ ደግሞ ወደ ስልጠና 4፣ ቀጥታ ወደ ስልጠና 4 የተግባር እቅድ የሚለውን ምንድን ነው ትሰለጥናላችሁ ማለት ነው። እዩት እንዴት እንደሚያመጣላችሁ ማለት ነው። ስለዚህ በገዛ ስልካችሁ ቤታችሁ ቁጭ ብላችሁ data በማብራት፣ ዋይፋይ ቦታ በመሄድ ዋይፋይ በማብራት ስልጠናውን አሪፍ አድርጋችሁ መከታተል ትችላላችሁ ማለት ነው። እዩት፣ የስልጠና 4ን powerful process ስልጠና 4 የተግባር እቅድ በማለት ይጀምራል ማለት ነው። So ይህን ያህል ካሳየኋችሁ አሁን ደግሞ እስኪ የኛ ያልሆነን packages መጠቀም እንችላለን አንችልም የሚለው ላሳያችሁ። ያው እዚህ ጋር buy now ይላል። አይታችሁት ከሆነ መጀመሪያ እንዳሳየኋችሁ እዚህ ጋር ይኸው buy now ገዝተህ ነው ይላል። ስለዚህ ይህን መጠቀም እንዴት ማንችል ምናምን ብላችሁ እንትን ካሰባችሁ እዩት፣ ምንም የለም። በቃ ይኸው የለም፣ ምንም ማድረግ አትችሉም። ገብቷችኋል? ይኸው ምንም ማድረግ አትችሉም። ስለዚህ ምንድነው ግዴታ መግዛት አለባችሁ። ይኸው አሁን እኔ yellow እኔ እስከ green ስለገዛው የፈለጉትን አሳያችኋለሁ። እናንተ ግን ምንድን ነው yellow ሁናችሁ orange እንሰለጥናለን፣ orange ሁነን green እንሰለጥናለን የምትሉ ካላችሁ በፍጹም በፍጹም አይቻልም ማለት ነው። ስለዚህ ምንድነው ቀጥታ yellow እንደጨረሳችሁ አሁን ወደ ነው የምትሄዱት? ወደ orange ወይንም ወደ ስልጠና 2፣ ወደ ሁለተኛው ጥቅል ትሄዳላችሁ። ከዛ ምንድነው explore የምትለዋን ትነካላችሁ ወደ ሁለተኛው ላይ ስትገቡ ማለት ነው። ከዛ እዩት እንዴት እንደሚያመጣላችሁ እዩት። አሁንም powerful process፣ okay፣ ይቅርታ፣ አሁንም ደግሜ ነው ያኛውን ያደረኩት። እዚህ ጋር ነው የ orange የ yellow ን አድርጌው ነው። እዚህ ጋር የእንትኑን ትጠቀማላችሁ። እዚህ ጋር ነው የሁለተኛው ፓኬጅ ማለት ነው። ከዛ እንዴት እንደሚመጣ ላሳያችሁ፣ እዩት። Habit building ይላል። Select course package habit building open in Amharic open በእንግሊዝ ልክ በአራቱ ቋንቋዎች በ major ቋንቋዎች ነው ማለት ነው የሚሰጠው። ከዚህ ጋር ትገቡና አሁንም ትሄዱና ልክ ቅድም ባሳያችሁ መሰረት አሁን ከእንግዲህ አንዱን ካያችሁት ቀላል ነው። በቃ open ማለት ነው የሚጠበቅባችሁ አማርኛ ላይ ማለት ነው። ቀጥታ open ትሉታላችሁ። እዩት። አሁንም ደግሞ ልክ እንደ ቅድሞች የቅድሞች ምን ምን ነበሩ? ራዕይ፣ ህልም፣ ግብ መቅረጽ ምናምን ምናምን የሚሉትን ነበረ። በዛኛው በ yellow package ወይንም ምንድነው በሀያል ሂደት ያያችሁት ስልጠና። ከዚህ ግን ደግሞ ይለያል። ከቅድሙ ደግሞ ለየት ያለ ነው ይዞላችሁ የመጣ። ስለዚህ መጀመሪያ ከዚህ ጋር ምን ይላል ማለት ነው? በመጀመሪያው የምትሰለጥኑት paradigm፣ ሁለተኛው ልምድን መቆጣጠር፣ ሶስተኛው የዝምታ ጊዜ፣ አራተኛው ስነ ስርዓት፣ አምስተኛው የለውጥ ሂደት። አያችሁታ? ስለዚህ የቅድሙና የአሁኑ አይገናኝም ማለት ነው። ስለዚህ ምንድን ነው የምታደርጉ? የመጀመሪያ አሁን ስልጠና ገና እንደገባችሁ ወደ ሁለተኛው የመጀመሪያውን ጨርሳችሁ ወደ ሁለተኛው ስትገቡ እዚህ ጋር ትመጡና paradigm ምንድን ነው የሚለውን እዚህ ጋር ትገባላችሁ። ከዛ ምንድን ነው start ትላላችሁ። Start እንዳላችሁ ይኸው እዚህ ጋር habitual building ይላል። ስልጠና 1 paradigm ይላል። Paradigm ምንድን ነው? አያችሁት? በዚህ ቪዲዮ ውስጥ ሙሉውን ይዞላችሁ ቀርቧል ማለት ነው። So እንደዚህ እንደዚህ እያደረጋችሁ ስልጠናውን ሙሉውን መከታተል ትችላላችሁ ማለት ነው። አሁን ከዛ ከዚህ ጋር ላሳያችሁ። እዚህ ጋር username ከተሳሳታችሁ ይኸው ከተሳሳታችሁ ማለት ነው። የሆነ ነገር ከተሳሳታችሁ፣ አሁን ለምሳሌ የኔ ብርሃኑ አታላይ የሚለው ነው username። ከዚህ ጋር ምንድን ነው BITEAT 7856፣ ከዛ password አንድ የዚህኛውን ብጠቀም ከዚህ ጋር ላሳያችሁ። እዩት፣ አስተውሉት፣ እዩት፣ አያችኋ? Error invalid credential ይላል። አይታችሁታል። ለምንድን ነው? የ username ስለተሳሳትኩ ነው። እዩት። የመጀመሪያ አሁን 7856 ነው የኔ username ብዬ ያስገባሁት ማለት ነው። ነገር ግን የኔ username የትኛው መሰላችሁ? እዩት ከዚህ ጋር ይኸው 56 ሳይሆን 54 ነው። ስለዚህ ያኛው error ይላችኋል ማለት ነው። በሌላ username መግባት አትችሉ ማለት ነው። ስለዚህ እንደዚህ አድርጋችሁ ያለውን ነገር መጠቀም ትችላላችሁ ማለት ነው። ከዛ ቀጥታ እንደዚህ እንደመጣላችሁ እዩት። ችኛዋ ሶስት ሰረዟ ማለት ነው። ያችን ትነኳላችሁ። የተለያዩ እንትኖችን ይኸው members፣ አሁን members ስትገቡ ደግሞ በእንዴት ነው ያለውን ነገር ለማወቅ ከፈለጋችሁ ይኸው genealogy፣ send invitation፣ self register፣ register የምታደርጉት ራሳችሁ self register የምትጠቀሙ ከሆነ፣ ከዚህ ጋር ደግሞ አልፋችሁ ምንድን ነው points የምትለው መጠቀም ከፈለጋችሁ ይኸው group point፣ personal point፣ የአንተ point ነው የ group point ነው የሚለውን መጠቀም ከፈለጋችሁ የምትፈልጉትን ማግኘት ትችላላችሁ ማለት ነው። በተጨማሪ ደግሞ e-learning ቅድም ያሳየኋችሁ ነው። Product ኦች ደግሞ ማወቅ ከፈለጋችሁ ደግሞ ምን አይነት product ኦች ናቸው ያሉ ይኸው እዚያ ጋር እዩዋቸው። Available product ያሉት product ማለት ነው። የኔ trading የሚሉትን ያሉትን product ኦችን እዚህ ጋር ያሳዩአችኋል። በቃ እንዳለ ቀጥታ በዚህኛው ይመጣላችኋል ማለት ነው። So እናንተ መጠቀም ያለባችሁን እዚህ ጋር መጠቀም ትችላላችሁ ማለት ነው። ዛሬ የነበረን ቆይታ ይህን ይመስላል። እንግዲህ ያልገባችሁ ካለ በ comment ላይ ጻፉልኝ፣ ሙሉ ነገር አደርሳችኋለሁ። ስለነበረን ቆይታ እጅግ ከልቤ አመሰግናለሁ። እንግዲህ ለዩቲዩቡ ወይም ለቻናሉ አዲስ ከሆናችሁ ደግሞ like፣ subscribe እና share አድርጉ። እንደዚሁ አዳዲስ መረጃዎች በመጡ ጊዜ አደርሳችኋለሁ ማለት ነው። እንዲሁም ለስራ ተነሳስታችሁ እንድትሰሩ ስል በአክብሮት እጠይቃችኋለሁ። መልካም ጊዜ ተመኘውላችሁ ማለት ነው። ሰላማችሁ ይብዛ።